አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ጀናባ የሆነ ሰው አስተጣጠቡ እንዴት ነው ይላል። ጥሩ፣ ልብ ብላችሁ ስሙኝ። ስለ ጀናባ አስተጣጠብ ልነግራችሁ ነው። በመጀመሪያ ትነይታለህ። ጀናባ እንደምትታጠብ የምትነይተው የት ነው? በልብህ ነው፣ በአንደበትህ አይደለም። النية محلها القلب يعني كما يقول العلماء። ዑለሞች ምን ይላሉ? ንያ መገኛዋ ቦታ ልብ ላይ ነው ይላሉ። በልብህ ከጀናባ እንደምትታጠብ ትነይታለህ፣ ታስባለህ። ኸላስ በቂ ነው እሱ። በአንደበትህ ጀናባ ልታጠብ ነው ማለት አይጠበቅብህም። አንደኛ ምን አልን? ንያ አልን። ሁለተኛ እጅህን ሶስት ጊዜ ትታጠባለህ። ሶስተኛ እስቲንጃ ታደርጋለህ። እስቲንጃ በምታደርግ ጊዜ በግራ እጅህ ነው የምታደርገው፣ በቀኝ እጅህ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ኢዛ ባለ አሐዱኩም ፈላ የሙስ ዘከረሁ ቢየሚኒሂ ብለዋል። አንዳችሁ ሽንቱን በሚሸና ጊዜ፣ በሚጽዳዳ ጊዜ አደራ ብልቱን በቀኝ እጁ እንዳይነካ ብለዋል። በግራ እጅህ እስቲንጃ ታደርጋለህ። ከዚያ በኋላ ውዱ ታደርጋለህ። ከዚያ በኋላ ፀጉርህን ታረሰዋለህ። እንዲህ ልክ እንዲህ እያደረግክ ማለት ነው። ውስጡ እንዲዳረስ ታደርገዋለህ። ስሩ የፀጉርህ ስር ልክ ከተዳረሰ በኋላ ፀጉርህን ሶስት ጊዜ ታጥበዋለህ። ከዚያ በኋላ ሙሉ ሻወር ትወስዳለህ። እሱ ደግሞ ከቀኝህ ትጀምራለህ። መጀመሪያ የቀኝ ጎንህን ታጥባለህ። ከዚያ በኋላ የግራ ጎንህን ታጥባለህ። ኸላስ ጨረስክ። ይሄ ነው የጀናባ አስተጣጠብ ሱናው። ይሄን ካደረክ የሱና አጅር ታገኝበታለህ። አንደኛ ይሄ ነው። ሁለተኛ ደግሞ ከዚህ ሁሉ ልፋት አልችልም የምትል ከሆነ ቀጥታ መጥተህ ከጀናባ እንደምትታጠብ ትነይትና በአንድ ሙሉ ሸዋር ውስድ አድርገህ እንትን ትላለህ፣ ትጨርሳለህ። ግልጽ ነው። ነገር ግን ውዱን መነየት አለብህ አብረህ። ግልጽ ነው። ለምሳሌ ከጀናባ እታጠባለሁኝ ውዱንም በዚያው አደርጋለሁም ብለህ ነይተህ ቀጥታ ትመጣና ውሃ ከላይ እስከታች በደንብ አድርገህ ሻወር ትወስዳለህ። ኸላስ ጨረስክ። ከዚያ በኋላ ጀናባህን ጨረስክ ማለት ነው። በሁለት አይነት መንገድ፣ የመጀመሪያውን ብታደርጉ በቅደም ተከተል የሱና አጅር ታገኛላችሁ። ነቢያችን ልክ እንደዚያ ነበር የሚታጠቡት። የሁለተኛውን ብታደርጉ ችግር የለውም፣ ያኛውን ማድረግ ከተሳናችሁ ማለት ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።